በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የዕለት ዕለት ሕይወታችሁና ስራችሁ በእግዚአብሔር ይባረክላችሁ። ከዚህ ቀጥዬ ለቀረበው ጥያቄ የምሰጠውን መንፈሳዊ ምክርና መልስ ሁላችሁም እንድትከታተሉት በእግዚአብሔር ስም እጠይቃችኋለሁ። እንዲህ ሲል የቀረበ ጥያቄ አለ። ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? ጥያቄ ነበረኝ። እህቴ ክርስትና እናቷም ወላጅ እናታችንም የሚነግሯት ይህ ነው ብለው ነው። የክርስትና ስሟን ታምረ ማርያም፣ ግን አንድ ካህን ሲያሳልሟት ጠይቀዋት እንደዚህ አይባልም አሏት። ማብራሪያ ቢሰጡኝ በትህትና ጠይቃለሁ። እግዚአብሔር ይስጥልኝ ይላል። ስለ ክርስትና ስም ነው። ታምረ ማርያም የሚል ክርስትና ስም ያላት እህት አለችኝና አንድ ካህን ደግሞ ይህንን የክርስትና ስም ተገቢ እንዳልሆነ፣ በዚህ ስም መጠራትም አስፈላጊ እንዳልሆነ ብለውናል። ትክክል ነው አይደለም የሚል ነው። እንግዲህ ይሄ እንኳን የብዙ ሰው ችግር ሆኖ ወይም ደግሞ ለዚህ ፕሮግራም ጥያቄና መልስ ሆኖ መቅረብ እንዳለበት ብዙ አሳማኝ ባይሆንም ሁሌም እንደምለው ግን ሰዎች ተቸግረው እውነቱን እንወቅ ብለው እስከመጡ ድረስ ሳንንቅ እንመልሰዋለን። በግልም ቢደውሉልኝ ይህንን ልጠይቅ ልመልስ ይቻላል። በአጠቃላይ በእኛ ቅድስት ቤተ ክርስቲያናችን የክርስትና ስም አሰጣጥ ወይም ስያሜ የሚታዩ አንዳንዶች ክፍተቶች ከባድ ችግር ነው ባንለውም እንደ እምነታችሁ ይሁንላችሁ ነው የተባለው። እኛ ምዕመናኖቹ በየትኛውም ስም መቼስ በቅድስት ቤተ ክርስቲያን በ40ና በ80 ቀን አባቶቻችን በተሰጣቸው የክህነት ስልጣን አጥምቀው የእግዚአብሔር ልጅነት ከሰጡን የስም አጠራሩ ሁኔታ በደንብም ሳያስቡበት ወይም ደግሞ ምስጢሩንም በደንብ መረዳት ሳይቻልም አምጥተው የሚሰጡን ስም ካለ እኛ እግዚአብሔር ልጆች ሆነናል። በክርስትናው በቅዱስ ቁርባን ወይም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ያለ ልጅነታችን ታትሞ ጸድቋል። የእግዚአብሔር ልጅ መሆናችንን በማኅተሙ አረጋግጠናል። ሕጋዊ ፈቃድ አግኝተናል። እግዚአብሔር ልጅ ለመሆን ችግር የለብንም። ከዚያ የምንጠራው ክርስቲያን መቼስ ዛሬ በሀገርም በሃይማኖትም በትውልድ ሐረግም ከምንለይበት አንዱ የስማችን ጉዳይ ነው። አሁን እኛ የብሉይ ኪዳን ወይም የሥርዓተ ኦሪት አማኞች ነበርን የምንልበት ለምንድን ነው? ከሰው አጠራር ጀምሮ እስከ ሀገራችን አጠራሮች የጥንት የብሉይ ኪዳን ስሞች አሉ። አዎ፣ ኬብሮን የሚባል ሰውም አለ፣ አገርም አለኝ አገር ላይ ደብረ ታቦር የሚባል፣ ናዝሬት የሚባል፣ ኤፍራታ የሚባል፣ ኤፌሶን የሚባል በጣም የሚገርም ነገር ነው። እንዲሁም ደብረ ሲና የሚባል የብሉይ ኪዳን ስሞች ናቸው። ጽዮን የሚባል፣ ደብረ ጽዮን የሚባል የሰውም ስምም የሀገር ስምም እና መለያ እንዲሆነን አሁን ይሄን ያመጣሁት ለክርስትና ስማችን እኛ የብሉይ ኪዳን ስሞች በሀገራችን ደረጃ በሰውም ደረጃ አለ። ሰሎሞን፣ ዳዊት እየተባለ እንደው የመላእክት ስም አልቀረም እና እንደገና ሲቀጥል ማለት ነው ሲቀጥል የአዲስ ኪዳን የመጀመሪያዎቹም ማንም ሳይቀድምን እስራኤልንም የምንቀድማቸው በብኩርና በክርስትና እነሱ ሰቃላያነ እግዚእ ተብለው አምላካቸውን ሲያሳድዱ መድኃኒታቸውን ሲጠሉ፣ እኛ ግን ክርስትናን በአዋጅና ዓለም ሁሉ አውቆልን በ34 ዓመተ ምህረት ወደ ኢትዮጵያ አመጣን ይባል እንጂ ከዚያ በፊትም አማኞች የልደቱን ነገር የጽንሰቱን ነገር እናውቃለን ማለት ነው። የጥምቀቱን ነገር ሁሉ የበረከቱ ተካፋዮች እንደነበሩ አባቶቻችን ማመን አለብን። እንግዲህ ስርዓተ ብሉይ ኪዳንን ወይም ስርዓተ ኦሪትን ተቀብለው መስዋዕት እያሳረጉ አምልኮተ እግዚአብሔር እየፈጸሙ የነበሩ ሰዎች ያኔ የልደቱና የጽንሰቱን የጥምቀቱን ነገር አያውቁም ኢትዮጵያውያን ተብሎ አይታመንምና ማለት ነው። ስለዚህ ምንድን ነው ይህን ሁሉ ልተነትን የተገደድኩበት እኛም ክርስቲያኖች ክርስትና ከተነሳንበት ጊዜ ጀምሮ ክርስቲያን ለመሆናችን መጠሪያ ስም ነው። ይሄማ ገብረ ማርያም ከተባለ ክርስቲያን የእግዚአብሔር ልጅነት በ40 ቀኑ ያገኘ ነው። ወለተ ማርያም ከተባለ የእግዚአብሔር ልጅነት በ80 ቀኑ ያገኘች ክርስቲያን ናት እንድትባል ስለሆነ የዚያ መለያ ነውና ካህናትም ሳይገባቸው ተሳስተውም እንኳን ስም አምጥተው ተገቢ ያልሆነ ስም ቢሰጡብን በእኛ በኩል ከልጅነት የሚያወጣን ነገር የለም፣ የሚያሳጣን በረከት የለም፣ ጥምቀታችን አያዛባውም። ግን ደግሞ ወደ እውነተኛው ነገር ማለትም ለምን ተሳሳቱ፣ ለምን በእንዲህ ስም ጠጣ፣ ይሄ ስም ደግሞ እንዲህ ብሎ መጠራት ይችላል ወደሚል ሲል ስንመጣ ደግሞ ብዙ ነገሮች አሉ፣ ብዙ ስሞች አሉ። አዎ ብዙ ስሞች የማይሰጡ የማይቀጸሉ ለኛ የከሬ ልጅ የድንግል ማርያም ልጅ ብንባል ተገቢ ነው። የድንግል ማርያም አገልጋይም የእግዚአብሔር ልጆች ብንባል፣ የእግዚአብሔር ባሪያዎች አገልጋዮች ብንባል፣ የመላእክቱ በየደረጃቸው እግዚአብሔር ያከበራቸው የቅዱሳን መላእክትም የቅዱሳን ሰዎች ሁሉ ልጆች ሆነን መጠራት ያለ ነው። የማይሆን ግን ከድንጋይ ጋር ከእንጨት ጋር ከቀን ጋር ከምን ጋር እያገናኙ ግን የሚለጥፉብን ስም አለ። ወለተ ማንጥሴስ ተብሎ እና ተአምረ ማርያም እንግዲህ እመቤታችን በዚህ ምድር ላይ ከልጇ ከወዳጇ በተሰጣት ቃል ኪዳን ያደረገችውን የሰራችውን የምንገልጽበት ቋንቋ ነው ተአምረ ማርያም። ስለዚህ ካልተጠራ ወለተ ማርያም በቂ ነው። ዓመተ ማርያም በቂ ነው። አዎ እንደዚህ እንደዚህ አይነት ነገሮች ተአምረ ማርያም ማለት ቢሆን ቅድም እንዳልኩት ለተጠሪው ምንም የሚያመጣበት ነገር የለም። ግን ካህናቱ ደግሞ እንደ ትምህርተ ሃይማኖት እንደ ቀኖና ቤተክርስቲያን ጥንቁቅ መሆን ስላለብን ሚስጥርን ከሚስጥር ንባብን ከንባብ ትርጓሜን ከትርጓሜ ሁሉ አገናኝተን ማመሳጠር ስላለብን ምን ለማለት ተፈልጎ ነው? እኒህ በ40 በ80 ቀን ክርስትና የተነሳች አንድ በእናቱ አቅፍ ያለችን ሕፃን ከዚህ ስም ጋር ማገናኘቱ ከምን ጋር ሊገናኝ ነው ተብሎ ምናልባት የሚገልጹት ነገር ከዚህ ጋር አያይዘው በወቅቱ በጊዜው በዕለቱ የተሰራ ታሪክ ስላለ ይሄን ለማሳየት ነው። በዚች ልጅ ላይ ወይም ደግሞ በዚች ልጅ ክርስትና በተነሳች ቀን ወይም እንዲህ በሆነችበት ቀን የተገለጸ የእመቤታችን እንዲህ አይነት ተአምር እንዲህ አይነት ያልተለመደና ታይቶ የማያውቅ ነገር የተገለጸ ነገር ስላለ ነው ከዚህ አንጻር ነው ብሎ ሊያስረዳ የሚችል ካህን ቢኖር ምክንያት አለው። ራሱ የሄደበት ሚስጥር እኔ ያልተረዳሁት ሌላ ያልተረዳው እና ጠያቂውም ዝም ብለው ማለትም ካህኑም ነቃፊውም ዝም ብለው ነቅፎ መሄድ ሳይሆን ለምን እናንተ ማስተማር ስላለበት ነው። ዞሮ ዞሮ አሁን ይህን ስም ለማስቀየር ብዙ አያደክመዎትም። ከተፈለገም ደግሞ የግድ ከሆነም በውስጥ አድራሻችን አግኝተውን ተነጋግረን ሊሆን ይችላል። ታምረ ማርያም ከሁሉ ነገር እንግዲህ ቤተክርስቲያናችን በጧት በማታ በምዕመናን ዘንድ በቤተክርስቲያን ዘንድ ሳይነበብ ሳይገለጽ ሳይነገረን ሳንማር እንዳንቀር የሚገለጽ እመቤታችን ያደረገቻቸው ተአምራት ስፍር ቁጥር የላቸውምና ከልጇ በተሰጣት ቃል ኪዳን ማለት ነው። በእናትነቷ በፍቅሯ በጥፋት ሳይሆን በልማት ነው፣ በማዳን ነው፣ በማማለድ ነው፣ በመታደግ ነውና ይህን ሁሉ ስናስብ ተአምረ ማርያም ያው በቤተ ክርስቲያናችን በተዋህዶ ቤተ ክርስቲያን ወይም ስርዓት የሚገለጽ ነው። ግን ለአንድ ክርስትና ለሚነሳ ልጅ ወይም ለምትነሳ ሴት መስጠቱ ከምን ተነስተው እንደሆነ ቅድም እንዳልኩት ከታሪክ ጋር ተያያዥነት ያለው ነገር ካለ ሲገልጡልን የግድ ሁላችን ሊያሳምነው ይችላል። ከዚያ ውጭ ግን በተለመደው የክርስትና ስያሜ ግን ያልተለመደ አጠራር ነው። እንደው ለመረዳት እስከፈለጉ ድረስ ነው። ሁሉም ሰው መቼስ ጥያቄ ሆኖ የቀረበውን ነገር ይህን ያህል ከደከምንበት ቢከታተለው በአንጻሩ ትምህርትና ምክር ያገኝበታል ነውና እግዚአብሔር አምላክ ሁላችንም በቸርነቱ በምሕረቱ ይጠብቀን። አሜን።